ቤቲ።
ያ ስራ ላይ ነው መሰለኝ ቤቲ።
አዎ፣ ድምጿ ይሄዳል፣ ተመልሳ ትመጣለች።
ያ ተፍ ተፍ እያለች ነው።
ውቢት እባላለሁ። የፍቅር ታሪኬን ላጫውታችሁ ወደድኩ። እኔ የምኖረው ከእናቴና ከታናናሽ ወንድሞቼ ጋር ነው። ታዲያ ገና የ10ኛ ክፍል አጠናቅቄ ውጤት ቀርቶብኝ የግል ለመማር እያቀድኩ ሳለ ጎረቤታችን ኢሳያስ የሚሰራበት ቤት የግል ድርጅት ውስጥ ሰዓት ተቆጣጣሪ እንደሚፈልጉ ሰማሁ። ትምህርት አስጠልቶኝ ስለነበረ ስራውን አነጋግሬያቸው ጀመርኩ። ስራ ቦታ የራሱ የሆነ የማይረሳ ትዝታ አለው። ፈርኒቸር ቤት ነበረ። እናም ሰራተኞቹ እርስ በራሳቸው ያላቸው ድጋፍ ያስቀናል። ይህንን ነበረ እዛው ስሰራ ያየሁት። ታዲያ ድንገት ላይ ሰው እንጨት ሲፈቀፍቅ የሚውል አይመስልም። በጣም ቆንጆ፣ ያምራል። ቀላ ብሎ ረዘም ያለ ትናንሽ አይኖቹ እንደ ጨረቃ ያበራሉ። ፈገግታው ልብ ይሰርቃል። ይገርማል። በዛ እድሜ ማፍቀር ቀርቶ ስለ ፍቅር ማሰብ ከባድ ነበር። ይህንን ፍቅር ይሁን አድናቆት ማላውቀው ስሜት አለኝ። አይኔ አረፈ። በስራው ታታሪና ጎበዝ ነበረ። ታዲያ አንድ ቀን ምሳ በልቼ ፀሐይ ማሞቅ ጀመርኩ። ይህንን ልዑልና ጓደኛ ያወሩ መጡ። ሁሌም ቢሆን ባየው ደስ ይለኛል። እኔ መቆም ካለብኝ ቦታ እሱን ለማየት እሱ የሚሰራበት ቦታ ድረስ ይሄድ ነበረ። ታዲያ ዛሬ ለእኔ አዲስ እና አስደሳች ቀን ነበረ። ከጓደኛው ጋር ስገባ ባይን አዋራኝ። አላመንኩም። በፈገግታ መለስኩለት። ከዛ ቀን በኋላ ከአይኖቻችን ባለፈ የተማጠኑ ቃላቶችን መጠቀም ጀመርን። ቀናቶች በሄዱ ቁጥር መግባባታችን እየጨመረ ሄደ። አንድ ቀን ከስራ ስወጣ ብቻዬን ነበር የሚሄደው። ከጎረቤታችን ኢሳያስ ጋር ስለምሄድ ብቻዬን መሄድ ለእኔ የመጀመሪያ ነበረ። ብቻዬን የሚሄድበት ምክንያት ደግሞ ኢሳያስ ስራ ባለመግባቱ ነበረ። ታዲያ ይሄንን ያየው በደስተኛ ፊት ልሸኝሽ አለኝ። እኔም ምላሽን በፈገግታ በአዋንታ ራሴን ነቀነቅኩ። ከዛ ቀን በኋላ ኢሳያስ ሳስበው የብስራት ሙዚቃ ቃል በቃል የሚለው ዘፈን ያኔ ብኖር እላለሁ። ዘፈኑ ለኛ የተዘፈነ እስኪመስለኝ ድረስ አሁን ስሰማ ያን ህይወት ያስታውሰኛል። አንድ ቀን ሰፈር ድረስ ሸኝቶኝ ልክ ስንደርስ ቆመን ማውራት ጀመርነን። ሰዓቱ ሳናስበው መሽቶ ጨለምለም እያለ ነው። ሰማዩ በከዋክብት። አንድ ቀን ከስራ ስወጣ ብቻዬን ነበር የሚሄደው። ከጎረቤታችን ኢሳያስ ጋር ስለምሄድ ብቻዬን መሄድ ለእኔ የመጀመሪያ ነበረ። ብቻዬን የሚሄድበት ምክንያት ደግሞ ኢሳያስ ስራ ባለመግባቱ ነበረ። ታዲያ ይሄንን ያየው በደስተኛ ፊት ልሸኝሽ አለኝ። እኔም ምላሽን በፈገግታ በአዋንታ ራሴን ነቀነቅኩ። ከዛ ቀን በኋላ ኢሳያስ ሳስበው የብስራት ሙዚቃ ቃል በቃል የሚለው ዘፈን ያኔ ብኖር እላለሁ። ዘፈኑ ለኛ የተዘፈነ እስኪመስለኝ ድረስ አሁን ስሰማ ያን ህይወት ያስታውሰኛል። አንድ ቀን ሰፈር ድረስ ሸኝቶኝ ልክ ስንደርስ ቆመን ማውራት ጀመርነን። ሰዓቱ ሳናስበው መሽቶ ጨለምለም እያለ ነው። ሰማዩ በከዋክብት ደምቆ በሚያምሩበት ከዋክብት ስም ላይ ላይክደኝ ላልክደው ቃል ተገባባን። የመጀመሪያ ጊዜ ማለት ነው። ይህንን ለመጀመሪያ ጊዜ ከንፈሬን ሊስመኝ ተጠጋኝ። የዛንን ቀን ነበረ እንደሚያጭስ ያወቅኩት። እውነት ለመናገር ሲጋራ የሚያጭስ ሰው በአጠገቡ ማለፍ እንኳን በጣም ይከፋኝ ነበረ። ሳልጸየፍ ሳምኩት። እውነትም ፍቅር ይዞኛል። በጣም እንደሚወደኝ ተሰማኝ። እናም ሲጋራ ለማቆም አንድ አለ። ለማቆም ቅድሚያው መቀነስ እንደነበረበት አውቃ ነበረ። ደግሞ ከፍተኛ ራስ ለማቆም ይህንን ሲያደርግ ደግሞ ከፍተኛ ራስ ምታት ያመዋል። ከዛም ስራ ይቀራል። ይሄ ደግሞ እኔን ያስከፋኝ ጀምረዋል። ስራ ቀረ ከቀረ አንገናኝም። አጭስ ደግሞ ላይ አልፈልግም እንኳንም ልስምህ ብዬሃለሁ። መጫስ ለመቆም ስጥር በመሀላችን ክፍተት እየፈጠረ ጀመረ። በመሀል እኔም ስራ አቆምኩኝ። ይህንን ስራ ማቆሜ ደግሞ ይበልጥ አራርቀን። ይህን መደወል ቀነሰ። እኔ ስደውልለት አያነሳም። በጣም ከፋኝ። እናፍቀኝ ጀመረ። ለእኔ ብሎ ብዙ አጉል ሱሶች የተውልኝ ራቀኝ። እኔም ቀን በቀን ማልቀስ ቀጠልኩ። በዛ በዚህ መልኩ ቀናቶች ተቆጠሩ። እኔም ቢያንስ አይኑን ልየው ብዬ ወደ ሰፈሩ ሄድኩ። እዛው አካባቢ የሚቀመጥበት ሰፈር አውቅ ስለነበረ ወደዛ ሄድኩ። ስደርስ ግን ያልጠበቅኩት ነገር ነበረ ያየሁት። ከሌላ ሴት ጋር ነበረ። የእውነቴን ያበድኩኝ መስሎኝ እምባዬን እያዘነበ ብቻዬን እያወራሁ ተመለስኩ። ግን ወደ ቤት መግባት አስጠላኝ። ይህን ይመስላል።
አበዳኝ ሰው አበዳ።
እስቲ አውሩ። አረ ምንድን ነው ግን? አውሩ እስቲ።
Social media።
በጣም ደስ ደስ የሚል ማለት ነው።